ኢትዮጵያ ከመረጃ መንታፊዎች የሚቃጣባትን የሳይበር ጥቃት አስቀድማ መከላከልና መቆጣጠር ያስችላት ዘንድ ታዳጊ ወጣቶችን በዘርፉ ማብቃት ይኖርባታል መባሉን እንመለከታለን።
ታዳጊ ወጣቶችን በቴክኖሎጂ የታገዘ ክህሎት በማስታጠቅ ሌሎች የፈጠሩትን ቴክኖሎጂ ከመጠቀም ባሻገር ቴክኖሎጂዎችን ተጠቅመው አዳዲስ መተግበሪያዎችን የሚያበለጽጉና አገራቸውን ከማንኛውም ጥቃት መከላከል የሚችሉ ተመራማሪ ሳይንቲስቶችን ማፍራትም ጊዜ የማይሰጠው ተግባር ነው ተብሏል። ዝርዝሩ የፍስሐ ደሳለኝ ነው፣ የሚያቀርበው ደግሞ ሳሚ በላይ ነው።
የኢንፎርሜሽን መረብ ደህንነት አስተዳደር ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር ክልሎችን ጨምሮ ከአዲስ አበባ ከተለያዩ ትምህርት ቤቶች ለተውጣጡ ባለልዩ ተሰጥኦ ታዳጊ ወጣቶች የክረምት የሳይበር ደህንነት ትምህርት መርሃ ግብር አስጀምረዋል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በመርሃ ግብሩ ላይ ባስተላለፉት መልእክት በዘርፉ ላይ ተሰጥኦ ላላቸው ታዳጊ ወጣቶች ምቹ ሁኔታዎችን ማዘጋጀት እንደሚገባ ጠቁመው ወጣቶቹም የሚሰሯቸው ስራዎች የኢትዮጵያን ነባራዊ ችግሮች ከግምት ሊያስገቡ ይገባል ብለዋል።
መነሻችሁ ኢትዮጵያ ትሆናለች፣ መዳረሻችሁ ግን ዓለም መሆን ይኖርበታል ብዬ አምናለሁ። ህልማችሁ ሩቅ ነው። እያንዳንዳችሁ ብትጠየቁ ምንድን ነው የምትፈልጉት ብትባሉ ምትሉት ይኖራችኋል። ኢትዮጵያ አንዱ visible እሆንበታለሁ ብላ ከወጠነችው መስክ የ digital entrepreneurship ነው። እዛ ላይ ትልቅ ሚና መጫወት ትችላላችሁ። ሀገራችሁን፣ ራሳችሁን፣ ቤተሰባችሁን መጥቀም ትችላላችሁ። አልፋችሁም ዓለም ላይ ተጽዕኖ መፍጠር ትችላላችሁ። ይሄ የማይቻል ሩቅ የተሰቀለ ጉዳይ አይደለም።
በተመሳሳይ በመርሃ ግብሩ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታው ዶክተር ባይሳ በዳዳም የሀገራችንን የሳይንስ ኢኖቬሽንና ፈጠራ ስራዎች ተልዕኮ እውን ማድረግ የሚቻለው የተቋማት ትስስርና ትብብርን በማጠናከር ስራውን በተግባር መተርጎም ሲቻል ነው ብለዋል። የሳይበር ጥቃትን ለመከላከል በዘርፉ ተፎካካሪና ብቁ እንዲሁም የፈጠራ ክህሎት ያለው የሰው ኃይል ለማፍራት የኢኖቬሽንና ቴክኖሎጂ ሚኒስቴር የተጀመሩት የትብብር ጥምረቶችን ለመደገፍ ቁርጠኛ መሆኑንም ገልጸዋል። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተሩ አቶ ሰለሞን ሶካ በበኩላቸው በሀገራችን በሳይበር ደህንነት መስክ የሚገኙ ተሰጥኦችን ለማልማትና ለመጠቀም የሚያበቃ ማዕከል በመደራጀቱም በአንድ ዓመት ጊዜ ውስጥ ብቻ 120 አሰልጣኞችን መቀበል መቻሉን ገልጸዋል። ይሁን እንጂ ዘርፉ ከሚፈልገው የሰለጠነ የሰው ኃይል አንጻር ግን በቂ ባለመሆኑ በተለይም የከፍተኛ ትምህርት ተቋማት የሳይበር ደህንነት ጉዳይ አጀንዳ መሆን ይገባዋል ብለዋል።
ከዚህ በኋላ በሳይበር ደህንነት ላይ የሚደረጉ የ talent ልማት ስራዎች በተቋም ደረጃ ታጥሮ መቀመጥ ስለማይገባው በቀጣይ ሁሉንም ዩኒቨርሲቲዎቻችንን ጨምሮ ሌሎች ባለድርሻ አካላት እንዲሳተፉ ምቹ ሁኔታን በመፍጠር በመጀመሪያ ዙር የሳይበር talent ልማት summer camp ተሳታፊዎች ውጤታማ ቆይታ እንዲኖራቸው እመኛለሁ።
ከዚሁ ጋር በተያያዘ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሳይበር ደህንነትን ከማስጠበቅ አኳያም ከአንደኛ እስከ ሶስተኛ ዲግሪ የትምህርት መርሃ ግብር ቀርጾ ተማሪዎችን በማስመረቅ ላይ መሆኑንና አሁን ደግሞ ዕድሜያቸው ከ12 እስከ 23 የሆኑ ባለልዩ ተሰጥኦ ታዳጊ ወጣቶችን ዘንድሮ ለመጀመሪያ ጊዜ በክረምቱ መርሃ ግብር ተቀብሎ የሳይበር ደህንነት ትምህርት እየሰጠ መሆኑን አመልክቷል። እነዚህን ባለልዩ ተሰጥኦ ታዳጊ ወጣቶች የ12ኛ ክፍል የመልቀቂያ ፈተና ወስደው የማለፊያ ነጥቡን ካሟሉ ዩኒቨርሲቲው ተቀብሎ እንደሚያስተምራቸው ሲገልጽ፣ በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር talent ማዕከል ደግሞ ባለልዩ ተሰጥኦ ታዳጊ ወጣቶቹ የተመረጡት ከዚህ ቀደም በሰሯቸው የፈጠራ ውጤቶች ተወዳድረው ነው ብሏል።
መጀመሪያ ፕሮግራም እንደሆነና ያለንም ኮታ በጣም ጥቂት ስለነበረ ያ ላይ focus አድርገን ስለነበረ እየሰራን የነበረው በተወሰነ መልኩ አዲስ አበባ ላይ በዛ ብሏል። ያው በተወሰነ መልኩ ክፍለ ሀገር ላይ ብንሄድም ማለት ነው። ወደፊት ግን ከ elementary ትምህርት ቤቶች ጀምሮ እስከ high school ኦች ድረስ ማለት እስከ ዩኒቨርሲቲዎች ድረስ በክበባቱ ተሳትፎ በሚያደርጉት ተሳትፎ ወደ ማዕከሉ አምጥተን ብቁ ባለሙያ ለማድረግ እየሰራ ነው።
እነዚህ ተማሪዎች ወጣቶች የተመረጡበት መንገድ አለ። ይህንን እንደ ፓይለት ወስደን እነዚህ ልጆች የሚያወጡትን product በማየት የሚደርሱበትን በማድረግ ወደፊት ደግሞ ወደ ዩኒቨርሲቲም ሲገቡ የምንቀበላቸው የራሳችን ተማሪዎች ስለሚሆኑ በዛ መልኩ በእቅድ እየሰራን ነው ያለነው። ይሄ የመጀመሪያው ነው። በሚቀጥሉት ዓመታት ግን በሳይበር ብቻ ሳይሆን በሌሎችም gifted የሆኑ ተማሪዎችን ተቀብለን በክረምት በክረምት high school ትምህርት በሚዘጋበት ጊዜ ከዛ ኮትኩተን ካመጣናቸው ነው እንደ ሀገር የተሻለ ቦታ ላይ ልንደርስ የምንችለው። ቴክኖሎጂ ተጠቃሚ እንጂ ፈጣሪ አይደለንም። ለወደፊቱ ቴክኖሎጂ ፈጣሪ የሆነን ወደ ውጭ ማውጣት የምንችለው እነዚህን talent ኦች ስናበለጽግ ነው ብለን በሙሉ እምነት ተነስተናል። እንግዲህ ይሄኛው ጥሩ ምሳሌ ይሆናል ብዬ ውጤቱም የተሳካ እንደሚሆን ሙሉ እምነት አለኝ።
ይሁንና የክረምቱ የሳይበር ደህንነት ትምህርት በመከታተል ላይ የሚገኙ 60 ያህል ባለልዩ ተሰጥኦ ታዳጊ ወጣቶች መሆናቸውን አዲስ ነገር የሰማ ሲሆን፣ ተማሪዎቹም ስልጠናውን በሀገራቸው ላይ የሚቃጣ ማንኛውም የሳይበር ጥቃትን እንዴት መከላከል እንደሚቻል ግንዛቤ እንደተፈጠረላቸው ተናግረዋል።
አንድ አመት በፊት ራሴን dream የሚያደርግበት ቦታ ላይ ነኝ አሁን። እኛም ወደፊት አሁን ያለው cyber talent ውስጥ ያሉ ሰዎች በሙሉ የምናስበው ምንድን ነው፣ physically ሀገራችንን እየጠበቁ ያሉ መከላከያ የተለያዩ እንትኖች አሉና እነሱን cyber space ላይ የሚጎዱ ኃይሎች አሉ እና ያንን cyber space ላይ ያሉ እንትኖችን ለእነሱ ጋር ሳይደርሱ ወይ ደግሞ መከላከያን ማጥቃት ሳይጀምሩ እኛ ጋር neutralize ለማድረግ ነው።
ኢንሳ ከገባሁ በኋላ የተሻሉ ነገሮችን ሰርቻለሁ። እዛ ውድድር የተወዳደርኩበት በ voice የሚሰራ አምፖል፣ ማለት በድምጻችን አማካኝነት የምናዛቸው የተለያዩ ፈጠሮች ሰርቼ ነበር እና አሁን ኢንሳ ከገባሁ በኋላ እዚህ እየሰሩኝ ያሉት ሮቦት አለ። ፕሮግራም ማድረግ hardware ኦችን ማለት ነው፣ ቦርዶችን ፕሮግራም ማድረግ እና እነሱን የተሻለ ደረጃ ለማድረስ ነው እያሰብኩኝ ያለው።
እድሉ ላላቸውና የተለያዩ social media ላይ ብዙውን ጊዜያቸውን ለሚጠቀሙ ሰዎች ምናልባት social media ው እንዴት እንደሚሰራ ቢያውቁ፣ investigate ቢያደርጉ ከኋላ ያለውን ነገርና አሁን ያለውን ነገር እናውቀዋለን። ብዙውን class እያለቀ ስለሆነ በጣም addiction ውስጥ ገብተው ደግሞ social media ለሚከታተሉ እንዴት ነው social media ው የሚሰራው፣ የተለያዩ ነገሮችን እንዴት ነው የሚያከናውነው investigate ቢያደርጉ በራሳቸው።
መሰራት አለበት ብዬ ማስበው እኛ አሁን እንዲህ በወረዳ ነው የተገኘ ነው፣ ማለት ወረዳው ላይ ውድድር ተደርጎ እሱን ስላለፍን ነው ወደዚህ ወረዳ እንደዚህ የተቀላቀል ነው ኢንሳ ውስጥ ማለት ነው። እና ለውጭ ከኛ ውጭ ደግሞ እንዲህ እድሉን ላላገኙ ሰዎች እንዴት መቀላቀል አለባቸው ብለን ስናስብ ደግሞ አሁን በቴሌቪዥን በማንኛውም በሬዲዮም ጣቢያ ሊሆን ይችላል፣ በቴሌቪዥን ተሰጥኦ ያለው ማንኛውም ተማሪ በዛ ሰዓት መጥቶ ቢመዘገብና ኢትዮጵያን የተሻለ ደረጃ ብናደርስ ደስ ይለኛል።